ሰላም ጤና ይስጥልኝ። የተዋሕዶ ሚዲያ ተከታታዮች፣ የገጸ ንባብ መርሃ ግብራችንን እንጀምራለን። የዛሬው መርሃ ግብራችን የዲያቆን ዳንኤል ክብረት መጽሐፍ ላይ ትኩረት እናደርጋለን። ዲያቆን ዳንኤል ክብረት በቅርቡ ከእቴጌ እሌኒ እስከ ቅድስት ወለተ ጴጥሮስ የሚል መጽሐፍ አሳትመዋል እና እዚህ መጽሐፍ ላይ በተለይ ገጽ 156 ከገጽ 157 ላይ ያለውን ላይ በተለይ ትኩረት አድርገን እናያለን ማለት ነው። የዲያቆን ዳንኤል ክብረትን ከእቴጌ እሌኒ እስከ ቅድስት ወለተ ጴጥሮስ መጽሐፍን ልናነበው ይገባል፣ ልንወያይበትም ይገባል ብዬ አምናለሁ። መጽሐፉን ማንበብ ይገባል። ነገር ግን አስተያየት ለመስጠት የምሞክረው ገጽ 156 እስከ 157 ያለችውን ንባብ ይሆናል እና ሀሳቡ ምን ይላል? ገጽ 156 ላይ ግራኝ አህመድ ዓላማው ከእርሱ በፊት እንደነበሩት የኢትዮጵያ ነገስታት ኢትዮጵያን መግዛት ነው። ሌሎች የኢትዮጵያ ነገስታት ኃይላቸውን አደርጅተው እንደተዋጉት ሁሉ ተዋግቷል። ሌሎቹ ክርስትናን እንደ ቤተ መንግስት ርዕዮተ ዓለም ሲጠቀሙ እርሱ እስልምናን ተጠቅሟል ይልና ኢማም አህመድ ጥንታዊውን የኢትዮጵያን ቅርስና ክርስትናን በማጥፋትና በማርከም ይወቀሳል። በገዛበት የ15 ዓመት ዘመኑ መስጊዶችን ለመስራት ያደረገውን ጥረት አናይም። አያሌ ገዦችና ሕዝቦች ሲገቡለትም ከነ ሃይማኖታዊ ማንነታቸው ተቀብሏቸው ነበር። በኋላ ዘመን ቄደር ተረጭተው ክርስትናቸውን የቀጠሉት መኳንንት ብዙዎቹ ከእርሱ ጋር ነበሩ። የኢማም አህመድን ዘመቻን ወረራ ብሎ መጥራት ስህተት ነው፣ ኢትዮጵያዊ ኢትዮጵያን አይወርምና ይላል። አሁን እዚህ ላይ ነው ትኩረት ልናደርግ የሚገባው። በነገራችን ላይ ዲያቆን ዳንኤል ክብረት ከእቴጌ እሌኒ እስከ ቅድስት ወለተ ጴጥሮስን ከመጻፉ በፊት በተለያዩ ብዙ መጽሐፍቶቹ ላይ በግራኝ አህመድ ጉዳይ ላይ ያለው አመለካከት አሁን በእቴጌ እሌኒ በሚለው መጽሐፉ ላይ የነበረ አልነበረም፣ አብዛኛው ሀሳቦቹ ማለት ነው። ለምሳሌ የኢማም አህመድ ዘመቻን ወረራ ብሎ መጥራት ስህተት ነው ያለው በተለያዩ መጽሐፍቶቹ ላይ ወረራ ብሎ የጻፈው ራሱ ዲያቆን ዳንኤል ክብረት ነው። ለምሳሌ የቤተክርስቲያን መረጃዎች ላይ የሚለው መጽሐፉ ላይ በብዙ የመጽሐፍቱ ክፍል ላይ ማየት ይቻላል። ወረራ የግራኝ አህመድን ዘመቻ እያለ አይደለም የገለጸው፣ ወረራ እያለ ነው የገለጸው። በቅርብ ጊዜ ለምሳሌ ጥናት ያደረገበት የእጨጌ ዕንባቆም ከደብረ ሊባኖስ ከየመን እስከ ደብረ ሊባኖስ የሚለው መጽሐፉ ላይም ስንመለከት ወረራ እያለ ነው ስለ ግራኝ አህመድ በሚናገርበት ላይ ሲያስረዳን የነበረው ማለት ነው። ሌሎች መጽሐፍቶችንም ማየት ይቻላል። ሐዋርያዊ ተልእኮ የሚል ስለ ስብከት ዘዴ በደንብ ያስረዳ መጽሐፍ ላይ የክርስትና የወንጌል መስፋፋት እንቅፋት ከሆኑት መካከል ብሎ ከሚያነሳቸው መካከል የግራኝ አህመድ ወረራ ብሎ ነው የሚገልጸው። ሌሎች መጽሐፍቶችንም ማንሳት ይቻላል። አብዛኛዎቹን አሁን አራቱ ኃያላን ላይም እንደዚሁ ሌሎችም መጽሐፍቶችንም ስንመለከት ዲያቆን ዳንኤል ክብረት በግራኝ አህመድ ጉዳይ ላይ ያለው አመለካከት ዘመቻ ያካሄደ የሚል አልነበረም፣ ወረራ ያካሄደ የሚል ነበረ። አሁን ይሄ እኔ አሁን ለምን ወረራን ዘመቻ አለ የሚለውን እንግዲህ የማልቀበልበት ምክንያት ብሎ ያቀረባቸውን ለምሳሌ እንመልከት። እዚህ ገጽ እንግዲህ 156 ከ157 ላይ ያለውን ነው በተለይ ትኩረት የምናደርገው ብያለው። ኢማም አህመድ ጥንታዊን የኢትዮጵያ ቅርስና ክርስትና በማጥፋትና በማርከም ይወቀሳል ይልና በገዛበት የ15 ዓመት ዘመኑ መስጊዶችን ለመስራት ያደረገውን ጥረት አናይም ይላል። አሁን ይሄ አንድ ምክንያት ነው። ተመልከቱ፣ የግራኝ አህመድን ወረራ ዘመቻ ነው መባል ያለበት ለማለት አንድ ምክንያት ያነሳበት ምንድን ነው? በገዛበት የ15 ዓመት ዘመኑ መስጊዶችን ለመስራት ያደረገውን ጥረት አናይም ይላል። በነገራችን ላይ ዲያቆን ዳንኤል ክብረት የዛሬውን ያድርገውና ራሱ ግራኝ አህመድ መስጊድ እንደሰራ የጻፈው ምንጭ ጠቅሶ የጻፈው በመጻሕፍቶቹ ራሱ ዲያቆን ዳንኤል ክብረት ነበረ። ለምሳሌ እንመልከት። የቤተክርስቲያን መረጃዎች በሚለው መጽሐፉ ገጽ 11 እስከ 12 ላይ 1999 ዓ.ም ያሳተመው መጽሐፍ ላይ ብንመለከት ምን ብሎ ጽፏል? የንጉሱ ሰራዊት ይላል ግራኝ ያሰራቸው መስጊዶች ማፍረስና ሀብታቸውንም መበዝበዝ ጀመረ ይላል። ይሄ እንግዲህ ጦርነቱ ሊያልቅ የተወሰነ ዓመት በሚቀርበት ጊዜ ነው። የንጉሱ ሰራዊት የሚለው የንጉስ ገላውዲዮስ ሰራዊት ናቸው። የንጉስ ገላውዲዮስ ሰራዊት እየተጠናከረ ከፖርቹጋሎች ጋር እየተጠናከረ የግራኝ የአዳል ሱልጣኔት መሪ ነው ግራኝ አህመድ በዘመኑ አደል። ስለዚህ የእነሱን ሰራዊት እያሸነፉ በሚሄዱበት ጊዜ ያገኙትን ሲሰሩት የነበሩትን የሰሯቸው መስጊዶች ሁሉ እያፈረሱ ነበረ ሲሄዱ የነበሩት። ይህን እንግዲህ ምንጭ ጠቅሶ ያብራራው ዲያቆን ዳንኤል ክብረት ነው። እንደገና አሁን 180 ዲግሪ ዙሮ ምን የግራኝ አህመድን ወረራ ብሎ መጥራት ስህተት ነው፣ ዘመቻ ነው መባል ያለበት ብሎ ሲናገር አንድ ምክንያት አድርጎ ያቀረበው ደግሞ እንግዲህ የ15 ዓመቱን ዘመኑን መስጊዶችን ለመስራት ያደረገውን ጥረት አናይም ይላል። ይሄ ፈጽሞ ሐሰት ነው። ከራሱ መጽሐፍ ጋር ነው በነገራችን ላይ የሚላተመው። ራሱ ምንጭ ጠቅሶ ሲያስረዳና ሲያብራራ የነበረውን ጉዳይ ጋር ነው የሚላተመው። ስለዚህ አንደኛ ከእቴጌ እሌኒ እስከ ቅድስት ወለተ ጴጥሮስ በሚለው መጽሐፉ ላይ በገዛበት የ15 ዓመት ዘመኑ መስጊዶችን ለመስራት ያደረገውን ጥረት አናይም ሲል አንድም ምንጭ አልጠቀሰም። መጽሐፉ ላይ ማስተዋል ይቻላል። በነገራችን ላይ አንድም ምንጭ አልጠቀሰም። የቤተ ክርስቲያን መረጃዎች በሚለው መጽሐፉ ላይ ግን ምንጭ ጠቅሶ መስጊድ እንደሰሩ የሰሩትን የግራኝ የተሰሩትን መስጊዶች የሰራዊቱን እንዳፈራረሳቸው ሁሉ በደንብ ይገልጻል። የንጉሥ ሰራዊት ግራኝ ያሰራቸው መስጊዶች ማፍረሳቸውን እና ሀብታቸው መበዝበዝ ጀመረ ብሎ እንትን ይላል። ይህን የሰማው ግራኝ ይላል። ከዛም በኋላ ምንም እንኳን ኃይሉ እየከዳው ቢሄድ የመጨረሻ እድሉን ለመሞከር በጣና ሐይቅ በኩል አድርጎ ወደ ደንቢያ መጣ ብሎ ጽፏል። ይሄ ማንበብ ይቻላል፣ ገጽ 11 እና 12። በተጨማሪ እንመልከት እዚሁ የቤተክርስቲያን መረጃዎችና አራቱ ኃያላን በሚለው መጽሐፉ ላይ 2006 ዓ.ም አካባቢ ያሳተመው መጽሐፍ ላይ ማየት ይቻላል። ስለ አቡነ አኖሬዎስ ማለት ነው። ገድለ አቡነ አኖሬዎስ ላይ በደንብ ሀተታም እንትን ብሎታል፣ ሰርቶበታል። እንደገና የቤተክርስቲያን መረጃዎች ላይም እንደዚሁ የምናገኘዋለን። እንግዲህ ገዳመ አኖሬዎስን በነገራችን ላይ በጣም ትልቅ ገዳም ነበረ። ልክ ሀጊያ ሶፊያ የምንላት ቤተክርስቲያን ነበረች፣ የቁስጥንጥንያ ውስጥ ማለት ነው። የቅዱስ ዮሐንስ አፈወርቅ ራሱ መንበሩ የነበረች፣ የፕትርክና መንበሩ የነበረች፣ በኋላ ቱርኮች መጥተው የእስልምና እምነት ተከታይ የሆኑ ቱርኮች 1453 ዓመተ ምህረት ላይ መጥተው ወደ መስጂድነት ነው የቀየሯት። እስከ ቅርብ ጊዜ ድረስ ከ1930ዎቹ አካባቢ ድረስ መስጊድ ሆና ነበር። ከ1930ዎቹ በኋላ ነው እንደገና ወደ ሙዚየምነት የተቀየረችው። አሁን ቅርብ ጊዜ ከ2020 በኋላ ደግሞ እንደገና መስጂድ አድርገዋታል። ልክ እንደዛው ማለት ነው። ልክ እንደዛው 16ኛው ክፍለ ዘመን ላይ በፊት የነበረውን የገዳመ አኖሪዎስን ገዳም ወደ መስጂድነት የቀየሩት የግራኝ አህመድ ነው። ይሄ ማስረጃ አለ። በነገራችን ላይ ማስረጃዎችን ሁሉ መጥቀስ ይቻላል። ራሱም ጽፎታል። ዲያቆን ዳንኤል ክብረት በመጽሐፉ ላይም ጽፎታል። እንግዲህ ደቡብ ኦሮሚያ የምንለው አሁን ባሌ የሚገኘው ድሬ ሼክ ሁሴን መስጂድ የሚባለው እንግዲህ ጥንታዊ አቡነ አኖሬዎስ ዘደብረ ጽጋጋ ገዳም ነበረ። ዲያቆን ዳንኤል ክብረት ይሄን ሁሉ ያውቃል። እኔ አሁን የምጠይቀው ለምንድን ነው መስጂድ ሲሰራ የነበረን ግራኝ አህመድ ያውም ትልልቅ ገዳማቶቻችን እንደ ሀጊያ ሶፊያ የቱርኮች እንዳደረጉት ማለት ነው ወደ መስጂድነት እንደቀየሩት ትልልቅ ገዳማቶቻችን እንግዲህ የገድለ አኖሬዎስን የአቡነ አኖሬዎስን ማለት ገዳምን ወደ ምንድነት ነው የቀየሩት ማለት ነው። ይሄ ምን እናድርገው እስኪ? ይሄን የታሪክ ምንጭ ምን እናድርገው? 15 ዓመት ሙሉ ምንም የሰራው መስጂድ የለም ብሎ መናገር በጣም እኮ ትክክል አይደለም። ሰው እንዴት ከራሱ መጽሐፍ ጋር ይላተማል? ምንጭ ጠቅሶ የሚያውቀውን ታሪክ ጋር እንዴት ይላተማል? በነገራችን ላይ እነዚህ አሁን በታሪክ የደረሱን መረጃዎች ናቸው እንጂ ያልደረሱን ገዳማቶቹ ወደ መስጂድነት ተቀይረው ከዛ ምናልባት መስጂዶቹ ፈርሰው ገዳማቶቹ መስጂዱ ምንትን ያደረጉ በጽሁፍ ያልሰፈሩ በምንጭ ያላገኘናቸው ብዙ እንደሚኖሩ መገመት ይቻላል። ለገዳመ አኖሬዎስ ያልተመለሱ ሰዎች ሌላውን መስጂድ ለማድረግማ ለምንድን ነው የሚመለሱት? ሌሎች ቦታዎች ላይ መስጂዶችን ሲሰሩ ነበረ። ሌላው መታየት ያለበት ደግሞ ከእስልምና ጠባይ አንጻር እስልምና ግዛቱን እያስፋፋ እንግዲህ ክርስቲያኖችን እየገደለ በሚሄድበት ጊዜ ከእስልምና እንትን መስጂድ አይሰሩም ብሎ ራሱ መገመት እንኳን ይቻላል። ምንጭ እንኳን ባይኖር እንኳን ምንጭ እያለ ማለት ነው። የታሪክ ምንጮች እንኳን እያሉ ከእስልምና ጠባይ አንጻር እንኳን ያን ሁሉ የክርስትና ቦታዎችን ሁሉ እየገደሉ ክርስቲያኖችን እየገደሉ የተለያዩ እርምጃዎችን እየወሰዱ በሚሄዱበት ጊዜ መስጂድ እንዴት አይሰሩም ተብሎ 15 ዓመት ብሎ መስጂድ እንዴት አይሰሩም ተብሎ እንትን ይባላል። ሰርተዋል። ምንጮችም የሚነግሩን ይሄ ነው። እና የአቡነ አኖሬዎስን ገዳም አንዱ ዘደብረ ጽጋጋ ገዳምን ማለት ነው ወደ መስጂድነት ነው የቀየሩት። ይሄ ገዳም በነገራችን ላይ እስከ ዛሬ ድረስ ወደ ገዳምነት አይደለም የተቀየረው፣ መስጅድ ነው። ምን የሚባል መስጅድ ነው? ድሬ ሼክ ሁሴን መስጅድ ተብሎ ነው የሚጠቀሰው። ይህን አቡነ ጎርጎሪዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ በሚለው መጽሐፋቸው ገጽ 52 እስከ 53 ላይ ማየት ይቻላል። እሳቸውም ገልጸውታል። በባሌ በአቡነ አኖሬዎስ የተክለ ሃይማኖት ደቀ መዝሙር ስም ይጠራ የነበረው ቦታ ዛሬ ኑራ ሁሴን እየተባለ ይጠራል ብለው ገልጸውታል። ምልክቶች እንዳሉበትም ሁሉ እናያለን። በነገራችን ላይ እንደውም ገዳም እንደነበረ፣ ድሮ ገዳም እንደነበረ ሁሉ እስካሁን ድረስ በእስልምናው የማይፈጸሙ ነገር ግን አሁን የሚፈጸሙ ነገሮች አሉ። የገዳማዊ እንትኖች ማለት ነው፣ ምልክቶች አሉት፣ ራሱ element ኦች አሉ። ይህን element ኦችንም ማንበብ ለሚፈልግ በነገራችን ላይ በቅርብ ጊዜ የታተመውን ጊንጊልቻ የሚለው መጽሐፍም ማንበብ ይቻላል። ከገጽ 409 እስከ ገጽ 414 ድረስ ማለት ነው ማንበብ ይቻላል። ስለ ገዳመ አኖሪዎስም እንዴት ወደ መስጂድነት እንደተቀየረም ያብራራል። ምንጭ ጠቅሶ ማለት የዲያቆን ዳንኤል ክብረት የቤተክርስቲያን መረጃዎችን ሌሎች ምንጮችንም ጠቅሶ ስለሚያብራራ ማለት ነው። እና እንግዲህ አቡነ አኖሬዎስ ማለት የአቡነ ተክለ ሃይማኖት ደቀ መዝሙር የነበሩ አባት ናቸው። ከግንደበረት እስከ ባሌ ያለውን ነገር እንግዲህ የሚያካትት ነበረ። የስብከተ ወንጌል ሲያገለግሉ የነበሩ እስከ ኬንያ ድረስ ጫፍ ድረስ ሁሉ ሲያገለግሉ የነበሩ ናቸው። ይህን የቤተክርስቲያን መረጃዎች ገጽ 151 ላይ ማየት ይቻላል። ዲያቆን ዳንኤል ክብረት የጻፈው መጽሐፍ ላይ አራቱ ኃያላን ላይም 2006 ዓመተ ምህረት ያሳተመው ከገጽ 336 እስከ 340 ድረስ ማንበብ ይቻላል። እና ይሄን ምን እስኪ ምን ይደረግ ነው አያችሁ፣ ወደ መስጅድነት የተቀየሩ ገዳማቶች ሁሉ የነበሩበት ብዙ መስጅዶችን ሲሰራ የነበረውን ግራኝ አህመድን የኢማም አህመድን ዘመቻ ወረራ ብሎ መጥራት ስህተት ነው ለማለት አንድ ምክንያት ተደርጎ ለምሳሌ የተነሳው ኢማም አህመድ እንግዲህ 15 ዓመቱ ዘመኑ መስጊዶችን ለመስራት ያደረገውን ጥረት አናይም ነው ብሎ የተደመደመው። እናያለን እንጂ በ15 ዓመት ውስጥ በጣም ብዙ ነገር እኮ መጥቀስ ይቻላል። ለምንድን ነው ዲያቆን ዳንኤል ክብረት ራሱ ምንጭ ጠቅሶ ከጻፈው መጽሐፍ ጋር እየተላተመ ያለው? ምንስ ነው ዓላማው? በነገራችን ላይ አክራሪ የሆኑ በጣም extreme የሆኑ የእስልምና የተለያዩ ምሁራኖችን ለማግባባት ወይም ለዘብተኛ እንዲሆኑ ከሆነ እንደዚህ አይነት ታሪኮችን የበረዙ መጽሐፍ የሚያስፈልገው የሚመለሱ ሰዎች አይደሉም። በነገራችን ላይ በጣም extreme የሆኑ ሰዎች የፈለገ ነገር ብታደርግላቸው የሚመለሱ አይደሉም፣ አይመለሱም። በቃ እኛ የኦርቶዶክስ ቤተክርስቲያን ታሪክ የላትም፣ በቃ ታሪካችን ምንም የለም ብላችሁ ብትነግሯቸው ራሱ የሚመለሱ የሚረኩ ሰዎች አይደሉም። ስለዚህ እውነቱ ነው መጻፍ ያለበት። ለምንድነው መስጂድ አልሰራም ተብሎ 15 ዓመት ሙሉ አልሰራም እየተባለ የሚገለጸው? ስለዚህ ይሄ ምክንያት በጣም ደካማ፣ ራሱ ዲያቆን ሌላ ምንጭ አይደለም እንደውም የሚጠቀሰው፣ ራሱ ዲያቆን ዳንኤል ክብረት ምንጭ ጠቅሶ የጠቀሰው መጽሐፍ ጠቅሶ ማፍረስ ይቻላል። በራሱ መጽሐፍ ነው እንትን ማድረግ የሚቻለው። እና ለምንድን ነው 180 ዲግሪ መዞር የሚያስፈልገው? አሁን ምን ተገኘ? እንግዲህ ከቤተክርስቲያን መረጃዎች ተጀምሮ እስከ ቅርብ ጊዜ ድረስ ባሉት ጥናቶች ወረራ ሲባል የነበረ፣ በግልጽ የግራኝ አህመድን ጉዳይም ሲጽፍ የነበረው ዲያቆን ዳንኤል ክብረት አሁን ይችን እንደ ምክንያት ጠቅሶ በጣም ደካማ የሆነ ምክንያት፣ ያው ምንጭ ያልጠቀሰበትም። በነገራችን ላይ ምንጭም ልጥቀስ ቢል ሊጠቅስ አይችልም። ለምን እንደዛ የሚል ነገር የለም እንዴ? ገድለ አኖሬዎስም ምን ይሁን ነው ጥያቄው። ወደ መስጂድነት የተቀየረውን ምን ይደረግ? እንደገና በጊዜው ነገስታቶቹ ሰራዊቱ ያፈራረሱትን የግራኝ መስጂዶችን ምን ይደረጉ? ሲሰራቸው የነበሩት እንግዲህ በክርስቲያኖች ግዛት ሁሉ ሲሰራቸው የነበሩትን ነው ሲያፈራርሱት የነበረው። ምን እንትን ይባል እስኪ? ይሄ ምንጮችን ምን እናድርጋቸው? ስለዚህ እኔ ይሄንን ትክክል ነው ብዬ አልቀበለውም። ይሄ እንደውም የታሪክ ብረዛ ምናልባት ለፖለቲካ መታያ ሊሆን የሚችል አሁን ላለው በቃ በጣም ጽንፈኛ የሆኑ ሰዎች ስላሉ ወደ መሀል ለመምጣት ምን ለመምጣት ወደ መሀል ለመምጣትም እኮ እውነትን ይዞ ነው እንጂ ዝም ብሎ ያለ ምንም ምንጭ እየጠቀሱ የሆነ ሀሳብ እየሰነዘሩ አይደለም። ምክንያት ሊሆን የማይችል ነገር በማንሳት ነው ብዬ አላምንም። ትክክልም አይደለም እንደዛ። ስለዚህ ዲያቆን ዳንኤል ክብረት በዋልያ መጻሕፍት ውይይት መርሃ ግብር ላይም ጥያቄ አንስቼበት ነበረ። ይህን ጉዳይም ይህም ይህም ብልሃል። በነገራችን ላይ በዲያቆን ዳንኤል በአግባቡ አልመለሰልኝም። ለምሳሌ በገዛበት የ15 ዓመት ዘመኑ መስጊዶችን ለመስራት ያደረገውን ጥረት አናይም የሚለው ራስ መጽሐፍ ላይ እኮ ጽፈዋል ስለውም ይህን ጉዳይ ሊያነሳውም አልፈለገም። ዋሊያ ሚዲያ ላይ book ስቶር ሚዲያ ላይ ማየት ይቻላል። ለምን? ትክክለኛ ምንጭ ነዋ፣ የተጻፈ ነገር ነው። ምንም ሊስተባበል የሚችል ጉዳይ አይደለም። ሌሎች ሌሎች ሀሳቦችን ነበረ ሲያነሳ የነበረው እና በዋሊያ መርሃ ግብር ላይ እንደውም አንድ ያነሳው ነገር ምንድን ነው? ግራኝ አህመድን ኢብራሂም መልሰን ብናየው በሚዛን ብንለካው ብሏል። ታሪኩም ማለት ነው። ታዲያ እኮ የግራኝ አህመድን መልሰን ልናየው ይገባል፣ በሚዛን ልንለካው ይገባል ሲባል መስጂድ የሰራን ሰው አልሰራም በማለት አይደለም ልንለካው የምንችለው። በ15 ዓመት ዘመኑ መስጂዶችን ለመስራት ያደረገውን ጥረት አናይም እያልን denied እያደረግን አይደለም። ታሪክን የተሰራውን አልተሰራም በማለት ነው። ይሄ ነው ሚዛናዊነት። ሚዛናዊነት እኮ አሁንም ሊሆን የሚገባው እውነቱ በትክክል የተደረገውን ነገር በማስረጃ ሊደገፍ የሚገባውን ነገር ማስረጃ በመጥቀስ ነው ሊሆን የሚገባው እንጂ እውነቱን እንትን በማድረግ አይደለም። እና ይህን ሀሳብን አሁን ለምሳሌ ዲያቆን ዳንኤል ክብረት ያነሳውን ግራኝ አህመድ ኢብራሂም መልሰን ብናየው በሚዛን ብንለካው የሚለውን ለመቀበል በጣም አስቸጋሪ። ይህን ሀሳብ ተቀባይነት የሚኖረው፣ የዲያቆን ዳንኤል ክብረት ሀሳብ ተቀባይነት የሚኖረው ተጨባጭ ማስረጃዎች የሚነግሩንን እንዳላዩ በማለፍ አይደለም። እንዳላዩ በማለፍ ማለት ልክ የገዳማ አኖሪዎስን እንዳላዩ በማለፍ አይደለም። ራሱ ቤተክርስቲያን መረጃዎች ላይ የጻፈውን ገጽ 11 12 ቅድም የጠቀስኩትን የንጉሥ ሰራዊት ግራኝ ያሰራቸውን መስጊዶች ማፍረስና ሀብታቸውን መበዝበዝ ጀመረ ብሎ ይህንን መረጃ እንዳላዩ በማለፍ አይደለም ሊሆን የሚገባው። እና እንግዲህ የግራኝን ታሪክ መልሰን ማየት አለብን ከተባለ መስጅድ ሰርቶ ሳለ ለመስራት ያደረገውን ጥረት አናይም በማለት ሊሆን አይገባም። የግራኝን ታሪክ በሚዛን መለካት ማለት ያደረገው እንዳላደረገ ማቅረብ አይደለም። ነገር ግን ታሪኩ አይመርመር በሚዛኑ አይታይም አልልም። የሚመረመር ነገር ካለው ይመርመር። በማስረጃ ተደግፎ የሚተነተን ነገር ካለው መተንተን ይቻላል እኮ። የሚተነትኑ ሰዎች ፍላጎት አለን የሚሉ ሰዎች በማስረጃ ነው እንትን ሊሉ የሚገባው፣ ሊተነተን የሚገባው። እኔ ሚዛን የምለው በማስረጃ ተደግፎ እያንዳንዱ ነገር ሲብራራ ነው እንጂ የኢማም አህመድ ዘመቻን ወረራ ብሎ መጥራት ስህተት ነው ለማለት እንደዚህ ያሉ በጣም ደካማ የሆኑ ምክንያቶችን በማቅረብ ነው ብዬ አላምንም። አሁንም እንግዲህ እያየን ያለ ነው ከእቴጌ እሌኒ እስከ ቅድስት ወለተ ጴጥሮስ የሚለው መጽሐፍ ላይ ነው። እዚሁ መጽሐፍ ላይ ሌላ ሀሳብ የሚነሳ አለ። ግራኝ አህመድ ይለናል ዲያቆን ዳንኤል ክብረት፣ ዓላማው ከእርሱ በፊት እንደነበሩት የኢትዮጵያ ነገስታት ኢትዮጵያን መግዛት ነው ይላል። እዚህ ላይ እስኪ በጣም ትኩረት እናደርግ። እንግዲህ ይሄ የኢማም አህመድን ዘመቻ ወረራ ብሎ መጥራት ስህተት ነው፣ ዘመቻ ነው ለማለትም አንዱ መንደርደሪያ አድርጎ ያቀረበበትም ስለሆነ በትክክል የኢትዮጵያ ነገስታት እንግዲህ ከእርሱ በፊት እንደነበሩት የኢትዮጵያ ነገስታት ኢትዮጵያን መግዛት ነው ዓላማው። ዓላማው እንደዛ ነበረ በትክክል። የግራኝ አህመድ ለመሆኑ የክርስቲያኖችንና ክርስቲያኖች የሚኖሩበትን አካባቢ የክርስቲያን ነገስታቶችን በጊዜው የነበሩትን ነገስታቶችን ለመውረር ጥፋት ለማድረስ ዋና ምክንያቱና ዓላማው ምን ነበር? ከሱ በፊት እንደነበሩት እንግዲህ ከግራኝ አህመድ በፊት የነበሩ ነገስታት አሉ። ለምሳሌ እነ ዘርዓ ያዕቆብ ማንሳት ይቻላል። ንጉሥ ዘርዓ ያዕቆብ ከግራኝ አህመድ በፊት የነበረ ነው። በእደ ማርያም ከግራኝ አህመድ በፊት የነበረ ንጉስ ነው። ሚናስ፣ ይቅርታ፣ ንጉስ ሚናስ አይደለም። ብቻ ከግራኝ አህመድ በፊት የነበሩ እንትኖች አሉ፣ ነገስታቶች አሉ። ግን እንደዛ ነው ዓላማው። እስኪ የታሪክ ምንጮች ምን ይነግሩናል? ዓላማውን የሚያብራሩ አሉ። በጉዳዩ ላይ በታሪክ ላይ ጥናት ያደረጉ ሰዎች ማለት ነው። ለምሳሌ ፕሮፌሰር ሀብታሙ መንግስቴ በራራ ቀዳሚት አዲስ አበባ በሚለው መጽሐፉ ላይ በቅርቡ ያሳተመው መጽሐፍ ነው። የቅርብ ጥናት ነው ማለት ነው። ያሳተመው መጽሐፍ አለ እና ስለ ግራኝ አህመድ ወረራ እንዳውም ፕሮፌሰር ሀብታሙ የግራኝ የሽብር ወረራ ነው የሚለው ከፍ ያደርገዋል። የግራኝ ወረራ ብቻ አይደለም፣ የግራኝ አህመድ ወረራ ብቻ አይደለም የሚለው፣ ወረራ እንደሆነ ምንም እንትን የለውም፣ ጥርጥር የለውም። ከዓላማው ተነስቶም ጭምር ነው እንደዛ ሊል የሚችለው። በነገራችን ላይ ዘመቻ ሊባል የማይችልበት ዓላማው ምንድን ነው? ማጥፋት እኮ። እንደውም ፕሮፌሰር ሀብታሙ የሚለው ምንድን ነው? ኢትዮጵያን ወደ ድንጋይ ዘመንነት ነው የቀየራት ይላል። በግራኝ በተደረገው እንትን ወደ ድንጋይ ዘመን ነው። በራራ ቀዳሚት አዲስ አበባ ገጽ 210 ላይ ማንበብ ይቻላል።
የግራኝ አህመድ ወረራ ኢትዮጵያንና የአፍሪካ ቀንድን በአጠቃላይ የስልጣኔ ማማ አውርዶ ወደ ድንጋይ ዘመን የእድገት ደረጃ መለሳቸው ብሎ ነው የሚገልጸው። እና ፕሮፌሰር ሀብታሙ የግራኝን የሽብር ወረራ ዓላማዎች ምንድን ነው ብሎ ነው የገለጸው። እውነት ዲያቆን ዳንኤል ክብረት እንደሚለው ነው? ከግራኝ በፊት እንደነበሩት እንደነ ንጉስ ዘርዓ ያዕቆብ፣ እንደነ ንጉስ በእደ ማርያም፣ እንደ ሌሎቹ ነገስታት ነው ዓላማው? ኢትዮጵያ መግዛት ነበር ዓላማው? እሱ አይደለም ዓላማው። አንደኛ ፕሮፌሰር ሀብታሙ የሚያነሳው የአዳል ሽፍቶች ይላል በኢትዮጵያ የምስራቅና የደቡብ ምስራቅ አውራጃዎች ተደጋጋሚ ወረራ የሚያደርጉት ለሶስት ዓላማዎች ነው ይላል። አንደኛው ዋነኛው ይላል ለዘረፋ ነው። ኢትዮጵያን ለማስተዳደርም አይደለም ወይም ለመግዛት አይደለም። ከዛ በፊት እንደነበሩት ነገስታትም ለማስተዳደር አይደለም። የሚያስተዳድር ሰው ወደ ሀገሩን ሊያስተዳድረው የሚፈልገውን ሀገር ወደ አመድነት ይቀይራል እንዴ? ያኔ የነበረው እንግዲህ ስልጣኔን ተመልከቱ። የስዕል ስልጣኔ የነበረው፣ የስነ ጽሁፉ ስልጣኔ፣ ምን የሌለ ስልጣኔ፣ የዜማው ስልጣኔ፣ የአብነት ትምህርቱ፣ የቤተ ክርስቲያን ህንፃዎች ስልጣኔ ወደ አመድነት እኮ ወደ ድንጋይ ዘመንነት የቀየረን ሰው ለምን እንዴት ሆኖ ነው የኢትዮጵያን ለመግዛት ነገስታቶች ሲያደርጉት እንደነበረው እንደዛ ነው ተብሎ እንትን የሚባለው? ፕሮፌሰር ሀብታሙ ግን ዋነኛው እንደውም አላማው ለዘረፋ ነው፣ መዝረፍ ነው። በነገራችን ላይ ግራኝ አህመድ ራሱ ከመነሳቱ በፊት ማህፉዝ የሚባል የአዳል ሱልጣኔት መሪ ነበረ። ማህፉዝም እንደዚሁ ዘረፋ ሲያካሄድ የነበረ ሰው ነው። ሀገር ማስተዳደር እንደ ነገስታቶቹ በክብር እንትን ማድረግ አይደለም፣ ኢትዮጵያን መምራትም አይደለም አላማው። እንዳውም ምን ይላሉ እሳቸው ፕሮፌሰር ሀብታሙ፣ ማህፉዝና ግራኝ ይላል ራሳቸውን መከላከል የማይችሉትን ህፃናትና ሴቶችን አፍነው በመውሰድና በጦርነት የሚማረኩትን ወታደሮች አብዛኛዎቹን ባሪያ አድርገው በሰው ለሚነግዱ ነጋዴዎች ገበያ አውጥተው ይሸጧቸዋል። ሌሎችን ደግሞ ለደቡብ አረቢያ ወዳጆቻቸው በስጦታ ያበረክቱላቸዋል ይላል። ስለዚህ የሚይዟቸውንም የጦር ምርኮኞችንም ባሪያ ሁሉ ለማድረግም ጭምር። በኢትዮጵያ ቤተ ክርስቲያን ውስጥ እንግዲህ በጣም ብዙ ሀብቶች ነበሩ። በጣም የወርቅ ነው ከበሮ፣ የወርቅ ነው መጋረጃው፣ በወርቅ የተሰሩ ናቸው አብዛኛዎቹ እንትኖች የተለያዩ። እና እንደውም ምንጮች የሚነግሩን ግራኝ አህመድ አንዱ ዋናው ዓላማው ዘረፋ መሆኑን የምንመለከተው በወረረባቸው የሽብር ወረራ ባካሄደባቸው ቦታዎች ላይ ከቱርኮች ጋር በመሆን እየፈለጡ ነበር ወርቁ ሲያግዙት የነበረው። እስኪ ለምሳሌ ፕሮፌሰር ጌታቸው ኃይሌ ከምንጮች የቀዱትን ባሕረ ሐሳብ የሚለው መጽሐፋቸው ላይ ማንበብ ይቻላል። እንዴት በእያንዳንዱ ገዳማት ላይ ምን አይነት ዘረፋ ሲያካሂዱ እንደነበር፣ ምን ያህል ወርቆቹን እያጋዙ እየወሰዱ ከቱርክ ወታደሮች ጋር ሁሉ እየዘረፉ እያጋዙ ሲዘርፉ እንደነበረ ሁሉ ማለት ነው። ኢትዮጵያን የሚያስተዳድር እንደ ነገስታቶቹ የአጠቃላይ የሀገሪቱን ሀብት ሁሉ እየመዘበሩ ይወስዳል እንዴ? እና አላማቸው እንደ ቀደምት ነገስታቶቹ ኢትዮጵያን መግዛት ማስተዳደርም አይደለም፣ ዘረፋ ነው ዋናው ዓላማ። ደግሞ የሚችሉትን ያህል ዘርፈዋል፣ የሚችሉትን ያህል አውድመዋል። ምን ያልወሰዱት ነገር አለ? ጽዋ የለ ምን የለ፣ በወርቅ የተሰሩት ነገሮችን ሁሉ በሙሉ በመጥረቢያ የሚፈለጠውንም በመጥረቢያ እየፈለጡ ሁሉ ሲዘርፉ የነበረው። ስለዚህ ፕሮፌሰር ሀብታሙ የሚያነሳውም ይሄን ጉዳይ ነው። ዋናው እንደውም ለዘረፋ ነው አላማቸው። የአዳል ሽፍቶች ነው የሚላቸው። የአዳል ሽፍቶች ዋና እንትኖች፣ ሽፍታ ምን እንደ ነገስታቶቹ ክብር ኑሮት ኢትዮጵያን እንዴት ሊያስተዳድር ይችላል? ሽፍቶች በቃ አሸባሪዎች እኮ ናቸው። ስለዚህ እኔ ዲያቆን ዳንኤል ክብረት ከእቴጌ እሌኒ የሚለው እስከ ወለተ ጴጥሮስ ከሚለው መጽሐፉ ላይ የግራኝ አህመድንም እንደ ኢትዮጵያ ነገስታቶች የመግዛት ዓላማ አድርጎ ያቀረበበት መንገድ ትክክል ነው ብዬ አልወስደውም እኔ። በተጨማሪም ስለ ዘረፋው እንደዚህ ይላል ፕሮፌሰር ሀብታሙ በበራራ ቀዳሚት አዲስ አበባ በሚለው መጽሐፉ ላይ ማለት ነው። በተመሳሳይ በ1528 ዓመተ ምህረት ባደረገው የዘረፋ ዘመቻ ከቁም ከብት በተጨማሪ 2500 የሚሆኑ ኢትዮጵያውያንን አፍኖ በባርነት ወስዷል ይላል። ባሪያ ሁሉ ያደርጓቸው ነበር ኢትዮጵያኖች። እንግዲህ ከነዚህ ውስጥ 500 የሚሆኑትን አህመድ ግራኝ ለግሉ ባሪያ አደረጋቸው። የቀሩትን በዘመቻው ለተሳተፉ አከፋፈላቸው ይላል። ይህን ገጽ 223 ከ224 ድረስ የፕሮፌሰር ሀብታሙ መጽሐፍ ላይ ማየት ይቻላል። እንዲሁም በግራኝ አህመድ ታፍነው ወደ አረብ ሀገር የተሸጡ ኢትዮጵያውያን ቁጥር በጣም ከፍተኛ ነበር ይላል።
ተመልከቱ፣ በግራኝ አህመድ ይታፈናሉ፣ ወደ አረብ ይሸጣቸው ሁሉ ነበር። እንደ ሰው አይደለም ሲቆጥራቸው የነበሩ፣ ልክ እንደ commodity፣ እንደ አንድ እቃ ነው፣ የገበያ እቃ ሁሉ ሲሸጡ የነበሩት። አረብ ፋቂ እንደጻፈው ይለንና እንግዲህ ፕሮፌሰር ሀብታሙ በነገራችን ላይ ለእያንዳንዷ የታሪክ አረፍተ ነገር ምንጭ እየጠቀሰ ነው የሚያብራራው የሚያስረዳው። አረብ ፋቂ እንደጻፈው በ1527 ዓመተ ምህረት አህመድ ግራኝ ከማረካቸው 484 ኢትዮጵያውያን ግማሾቹን እንዲገደሉ ሲያዝ ያልገደላቸውን ደግሞ ደቡብ አረቢያ ለአረብ ወዳጆቹ በስጦታ ላካቸው ሁሉ ብሎ ገልጾታል። ስለዚህ ዋነኛው ለዘረፋ ነው ይላል። እንግዲህ የአዳል ሽፍቶች ግራኝ አህመድንም ጨምሮ የምስራቅና የደቡብ ምስራቅ አውራጃዎችን በተደጋጋሚ ወረራ ሲያካሂዱባቸው የነበሩበትን አንዱ ዓላማ ይሄ ነው። ሁለተኛው ዓላማ ብሎ የሚያነሳው ፕሮፌሰር ሀብታሙ አዳሎች ወደ ኢትዮጵያ የሚዘምቱበት ዓላማ ክርስትና ሃይማኖትን አጥፍቶ በእስልምና ሃይማኖት ለመተካት ነው ይላል። እንዴት ነው እንደቀደሙ? የቀደሙት እኮ ነገስታቶች ምን ሲያደርጉ ነበረ? ለምሳሌ የእስልምና ገዢ እንዲሆኑ ሁሉ እንትን ያደርጉ ነበረ። ይህ ምንጭ ጠቅሶም ፕሮፌሰር ሀብታሙም አሳይቷል። ለምሳሌ እነ ንጉስ ልብነ ድንግል ምን ሲያደርጉ ነበረ? የእስልምና እምነት ተከታይ የሆኑ ግን እንዲያስተዳድሩ ያደርጓቸው ነበር። ግራኝ አህመድ እኮ እንደዛ አይደለም ሲያደርግ የነበረው። አንደኛ የክርስትናን እምነት አጥፍቶ የእስልምና እምነትን መተካት ሁሉ ይፈልግ ነበር። ዓላማው ይሄ ነው። እንደዚህ አይነት ዓላማ ያለው ሰው ሀገሪቱን ወደ እስልምና እምነት ቀይሮ ቢቻል አልተሳካለትም እንጂ ቢሳካለት እኮ ሀገሪቱን ወደ እስልምና መቀየር ነበር የሚፈልገው። አንድ የአረብ ሀገር አድርጎ ለመቀየርም ነበር ዓላማውም ጭምር ማለት ነው። ስለዚህ ዓላማው ይሄ ነው በትክክል ማለት ነው። በተለይም እንግዲህ ሃይማኖት አክራሪነትና ኢትዮጵያን በወረራ የማስለም ዓላማ ይዞ የተነሳው ግራኝ አህመድ ነው ብሎ ያነሳል። በተለይ ብሎ የሃይማኖት አክራሪነትን እንደገና ኢትዮጵያን በወረራ የማስለም ዓላማ ይዞ የተነሳው ግራኝ አህመድ ነው። ስለዚህ እንደቀደሙት ነገስታቶቹ ኢትዮጵያን ለመግዛት አይደለም ዓላማው። ኢትዮጵያን መግዛት ምንድን ነው? እንደቀደሙት ነገስታቶች ኢትዮጵያን መግዛት ማለት በራሱ ምን ማለት ነው? የቀደሙት ነገስታቶች እንዴት አድርገው ነበር ኢትዮጵያን ሲገዙ የነበረው? ስለዚህ እነዚህ ሽፍቶች፣ እነዚህ አሸባሪ ወራሪዎች ግራኝ አህመድን ማለት ነው፣ ዓላማው ሊታወቅ ይገባል። ሶስተኛ ዓላማ ብሎ የሚያነሳው ፕሮፌሰር ሀብታሙ አዳሎች ወደ ኢትዮጵያ የሚዘምቱት ምክንያት በውጭ ኃይሎች አነሳሽነት ነው ብሎም ያነሳል። የውጭ ኃይሎች አነሳሽነትም እንዳለው እንዳውም ምንድነው ብሎ እንትን የሚለው የሚያነሳው ከሞሮኮ እስከ ደቡብ አረቢያ መጥተው በደዋሮ፣ በባሊ፣ በአውሳ እና በሀረር የሰፈሩ የቁርአን አስተማሪዎች፣ የሸሪያ ሊቃውንት፣ ነጋዴዎች፣ በተለይም ደግሞ የነቢዩ መሐመድ ቤተሰብ አባላት የሆኑት ሸሪፎችና ሰይዶች የግራኝ አህመድ የሽብር ዘመቻ ጠንሳሽና አስተባባሪ ነበሩ ይላል። ትምህርት በመስጠት፣ ሀሳብ በመስጠት፣ የተለያዩ ሴራዎችን በመጎንጎን እንግዲህ ከተለያዩ የአረብ ሀገራቶች ላይ የመጡት ግራኝ አህመድን ይደግፉት እንደነበረ ያሳያል። ስለዚህ የውጭ እንትኖች የሚያነሳሱት ሰዎች ሁሉ ነበሩ ማለት አካላት ሁሉ ነበሩ እና የግራኝ አህመድ የሽብር ወረራ ከአረቦችና ከቱርኮች የመስፋፋት ዓላማ ለይቶ ማየት አይቻልም ይላል ፕሮፌሰር ሀብታሙ። በነገራችን ላይ ስለ ግራኝ አህመድ በደንብ የቅርብ ጥናትም ስለሆነ የፕሮፌሰር ሀብታሙን መንግስቴን መጽሐፍ በራራ ቀዳሚት አዲስ አበባ እንድታነቡት እኔ እንትን እላለሁ፣ እጋብዛለሁ። እንዳውም ለመጀመሪያ ጊዜ ይመስለኛል አሁን ዲያቆን ዳንኤል ክብረት እቴጌ እሌኒ ላይ አይ ወረራ ሊባል አይገባም ዘመቻ ይላል። እንዳውም ከፍ አድርጎት ከዚህ በፊት እንዳውም ስናነባቸው የነበሩት ወረራ የሚሉ የተለያዩ መጽሐፍቶችን አንብበናል። ፕሮፌሰር ሀብታሙ እንደውም አንዱ ከፍ አድርጎ በደንብ ጥናት አድርጎበት ከፍ ያደረገው የሽብር ወረራ ብሎ ነው ራሱ የገለጸው። የግራኝ አህመድን ወረራ እንግዲህ የሽብር ወረራ ብሎ ነው የገለጸው። እውነትም ሽብር ነው ሲካሄድ የነበረው። አሸባሪ ከመቼ ወዲህ ነው እስኪ እንደቀደሙት የኢትዮጵያ ነገስታቶች ኢትዮጵያን ለመግዛት ነው ይሄን የሚያደርገው ይባላል? እና እኔ ይሄን ሀሳብ ልቀበለው አልችልም። እኔ የፖለቲካ መታያ የታሪክ እንትን ነው ትርክት ነው ብዬ ነው የማምነው። ዲያቆን ዳንኤል ክብረት በእቴጌ እሌኒ ላይ ያው ምንጭ ሳይጠቅስ ምክንያቶች ብሎ የዘረዘራቸው ምንጭ ሳይጠቅስ ያብራራበት ማለት ነው። ምንጭ ሳይጠቅስ ስል ለምሳሌ ግራኝ አህመድ የቅድም ሳነሳው ነበረ 15 ዓመት ሙሉ መስጂድ አልሰራም ማለት ምንም ምንጭ የጠቀሰው ነገር የለም። ስለዚህ እነዚህ ነገሮች ሊታዩ ይገባል። ስለዚህ ዓላማው ምንድን ነው? በትክክል ግራኝ አህመድ ዓላማው ምንድን ነው የሚለውን ማጤን መፈተሽ ያስፈልጋል እንጂ ዲያቆን ዳንኤል ክብረት እንደሚለው አይደለም።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 4747 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።